አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? በዛሬው ዕለት ይዤላችሁ የቀረብኩት የፌዴራሉ መጅሊስ በአስቸኳይ የሕዝቡን ጥያቄ እንዲመልስ የኦሮሚያ ክልል መጅሊስ በጥብቅ አሳስቧል። የኦሮሚያ ክልል መጅሊስ ለፌዴራሉ መጅሊስ በጥብቅ ያሳሰበበትን ደብዳቤ እንደሚከተለው በንባብ አቀርበዋለሁ። ላፍታ አብራችሁን ቆዩ። የፌዴራሉ መጅሊስ በአስቸኳይ ማሻሻያ እርምጃዎችን የማያደርግ ከሆነ የኦሮሚያ ክልል መጅሊስ የሚወክለውን ሕዝበ ሙስሊም ጥቅም ለማስከበር ሲል የራሱን እርምጃ እንደሚወስድ ዛሬ በላከው ባለ 6 ገጽ ደብዳቤ አስጠንቅቋል። የኦሮሚያ ክልል እስልምና ጉዳይ ከፍተኛ ምክር ቤት በጊዜያዊነት ኃላፊነቱን የተረከበው የፌዴራሉ መጅሊስ አመራሮች የተሰጣቸውን አማና ከመወጣት ይልቅ ህዝበ ሙስሊሙን በመከፋፈል ስራ ላይ መጠመዳቸውን በመግለጽ በህዝበ ሙስሊሙ ዘንድ በተቋሙ ላይ ቅሬታ እየቀረበበት ያለውን መሰረታዊ ችግርና የህዝበ ሙስሊሙን ጥያቄ በዝርዝር በማቅረብ በአስቸኳይ ማሻሻያ እንዲደረግ ይጠይቃል። የኦሮሚያ ክልል መጅሊስ የፌዴራሉ መጅሊስ ለ6 ወራት በጊዜያዊነት ኃላፊነት ተረክቦ የተሰጠውን 3 መሰረታዊ ስራዎች በማጠናቀቅ ህዝባዊ መጅሊስ ምርጫ እንዲካሄድ በሚያዝያ 23 በሸራተን ጉባኤ አማና ቢሰጠውም ይህንን ኃላፊነቱን ሳይወጣ ጊዜያዊ አመራር መሆኑን በመዘንጋት ድፍን አንድ ዓመት እነሆ ተቆጠረ ይላል ደብዳቤው። የፌዴራሉ መጅሊስ በ26 ዑለማዎች አባላት ባሉት ምክር ቤት እንዲመራ ቢደረግም ለስራ አስፈጻሚነት 11 አባላት ቢመደቡም ከነዚህ የስራ አስፈጻሚ አባላት ውስጥ 8ቱ የሚሆኑት የአንድ ክልል ብቻ የተወከሉ መደረጋቸው ተገቢ አለመሆኑን በመግለጽ ማስተካከያ እንዲደረግበት በተደጋጋሚ በአካልም በደብዳቤም ቢጠይቅም እስካሁን ድረስ የማስተካከያ ምላሽ እንዳልተሰጠው ይገልጻል። የፌዴራሉ መጅሊስ በ3 ሰዎች ፍላጎት ብቻ እየተመራ መሆኑን በመግለጽ ስራ አስፈጻሚ አባላት ሰብስቦ በቃለ ጉባኤ ውይይቶች እና ውሳኔዎች እየተላለፉ አለመሆኑን የኦሮሚያ ክልል የእስልምና ጉዳይ ጽሕፈት ቤት ይገልጻል። ሀገራችን በ9 ክልሎች እና በ2 ከተማ መስተዳደር የተዋቀረች መሆኑ እየታወቀ እንዲሁም 51% የሚሆነው የኢትዮጵያ ሙስሊም ማህበረሰብ የኦሮሚያ ክልል ሙስሊም እንደሆነ እየታወቀ በፌዴራሉ መጅሊስ ውስጥ ግን ተገቢውን ውክልና ያላገኘ ከመሆኑም ጋር ሌሎች ክልሎች ሌሎች ሙስሊሞችም በመጅሊሱ ተገቢውን ውክልና ባለማግኘታቸው በአስቸኳይ ማስተካከያ እንዲደረግ ይጠይቃል ይላል። የኦሮሚያ ክልል መጅሊስ አሁንም ይቀጥላል። የፌዴራሉ መጅሊስ ዓመት ሙሉ ሲጠየቅ የነበረውን ማሻሻያ የማያደርግ ከሆነ ከግማሽ በላይ የሚሆነው የኢትዮጵያ ሙስሊም ማህበረሰብ የሚወክለው የኦሮሚያ ክልል መጅሊስ የሚወክለውን ሙስሊም ማህበረሰብ ጥቅም ለማስጠበቅ ሲል የራሱን እርምጃ ለመውሰድ እንደሚገደድ ያስጠነቅቃል ይላል። 26ቱ የዑለማ ምክር ቤት አባላት እና የስራ አስፈጻሚ ኮሚቴ በአስቸኳይ የህዝበ ሙስሊሙን ከመከፋፈል እንዲታደጉት ጥሪ ያቀረበ ሲሆን የማስተካከያ እርምጃ የማይወሰድ ከሆነ ለሚፈጠረው ችግር የኦሮሚያ ክልል መጅሊስ ኃላፊነቱን እንደማይወስድ ከወዲሁ ያስታውቃል ይላል። አድማጮች፣ የኦሮሚያ ክልል መጅሊስ በመጨረሻም ሌሎች የክልል መጅሊሶችም የዚህ መሰሉን ጠንካራ አቋም በመያዝ የፌዴራል መጅሊስ ሕግና ስርዓት ተከትሎ የሁሉንም ክልል ሙስሊሞች በሚወክል መልኩ ህዝበ ሙስሊሙን አንድ አድርጎ ተቋማዊ አሰራርን በመከተል ውሳኔዎችን በሹራ እንጂ በግለሰቦች ፍላጎት ብቻ እንዳይፈጸም ማስተካከያ እርምጃ እንዲወሰድ የበኩላችሁን ጥረት እንድታደርጉ ሲል ያሳስባል። አድማጮች፣ የኦሮሚያ ክልል መጅሊስ ከሞላ ጎደል ያቀረብኩላችሁ በአቡ ዳውድ እየተጻፈው ነው ማለት ነው፣ በአቡ ዳውድ ኡስማን። በመሆኑም የኦሮሚያ ክልል መጅሊስ በፌዴራሉ መጅሊስ ላይ ጠበቅ ያለ ማስጠንቀቂያ ሰጥቷል። ነገር ግን ይህ የማይሆን ከሆነ የራሱን እርምጃ እንደሚወስድም የኦሮሚያ ክልል መጅሊስ አስታውቋል።
የኦሮሚያ ክልል መጅሊስ እንደሰማችሁት 51% የሚሆነው የኢትዮጵያ ሙስሊም ቁጥር የሚይዘው የኦሮሚያ ክልል ሲሆን ነገር ግን ተገቢውን ውክልናም በፌዴራሉ እንዳልተሰጠው ይገልጻል። በተለይም ከ11ዱ ስራ አስፈጻሚዎች ስምንቱ የአንድ ክልል ብቻ ናቸው ይላል። ይህም እንዲስተካከል በጽሁፍም በአካልም ያመለከተ ቢሆንም እስካሁን ድረስ ግን መልስ የሰጠው አካል አለመኖሩን ይገልጻል። በተለይም የፌዴራሉ መጅልስ በሶስት ሰዎች ብቻ የሚሽከረከር ነው። ይህ ደግሞ ይላል እንደ ተቋም የኢትዮጵያ ሙስሊሞችን ጥቅም ሊያስጠብቅ ባለመቻሉ የኦሮሚያ ክልል መጅልስ የራሱን ውሳኔ ለመውሰድ ይገደዳል ይላል። ነገር ግን ይህ ከመሆኑ በፊት እንዲያስቡበት የፌዴራሉን መጅልስም እንዲሁም ሌሎች ክልሎችም ተመሳሳይ እርምጃ እንዲወስዱ ጥያቄውን አቅርቧል። በሌላ በኩል የኢትዮጵያ የፌዴራሉ መጅሊስ በኢትዮጵያ በፓርላማ እንዲጸድቅና ሕጋዊ ሰውነት እንዲኖረው አሁንም ፓርላማው የመጨረሻ የመዝጊያ ሳያደርግ እንዲጸድቅ ውትወታ ማድረግ አለበት ሲባል ነበር። በመሆኑም በዛሬው ዕለት ግንቦት 29 ደብዳቤ መጻፉ ታውቋል። ነገር ግን መጽደቅ ስላለመጽደቁ የታወቀ ነገር የለም። በሌላ በኩል በተለይም የአዲስ አበባ መጅሊስና የፌዴራሉ መጅሊስ አሁንም እሰጥ አገባ እንደገቡ ናቸው። የአዲስ አበባ መጅሊስ እንደሚለው በአዲስ አበባ ውስጥ ስላሉ ጉዳዮች የፌዴራሉ መጅሊስ የሚያገባው ጉዳይ የለም። ካለም አመራርነት መስጠት፣ መወያየት፣ ሹራ ማድረግ እንጂ። በተለይም ደግሞ በመስጅዶች በኩል የፌዴራሉ መስጂድ መስጂዶችን አንድ ባንድ ለፈለገው ሰው የመስጠት ስልጣን የለውም ይላል። ስልጣኑ ሁሉም በተዋረድ ነው። ክልሎች የራሳቸው የሆነ መጅሊስ አላቸው። ነገር ግን የፌዴራሉ መጅሊስ በማን አለብኝነት በአዲስ አበባ መጅሊስም ሆነ በተለያዩ ቦታዎች የራሱን ውሳኔ ማስተላለፉ ተገቢነት እንደሌለው ይጠቅሳል። በዚህም በመሆኑም ይላል የአዲስ አበባ መጅሊስ፣ የፌዴራሉ መጅሊስ በስራዬ ላይ ጣልቃ እየገባ በተደጋጋሚ ደብዳቤዎችን ይጽፋል። ነገር ግን ደብዳቤዎቹ የፌዴራሉ መጅሊስ ሕግና ስርዓትን ያልጠበቁ፣ በፌዴራሉ መጅሊስ ያሉ ምክር ቤቶችን ያላወያየና እንዲሁም በጥቂት ግለሰቦች ብቻ የሚጻፍ ደብዳቤ ነው። ይህ ደግሞ ትክክል እንዳልሆነ በተደጋጋሚ በአካልም ሆነ በደብዳቤ አሳውቀን ነበር። ነገር ግን የፌዴራሉ መጅሊስ እስካሁን ድረስ ሊሰማን አልቻለም ይላል የአዲስ አበባ መጅሊስ። አድማጭ ተመልካቾቼ፣ የአዲስ አበባ መጅሊስና የፌዴራሉ መጅሊስ ወደ ለየለት ውዝግብ ውስጥ የገቡት በአዲስ አበባ በአፍሪካ ህብረት አካባቢ የተሰጠው የነጃሺና ኢስላማዊ ማዕከል ርክክብ ሊደረግ አንድ ቀን ሲቀረው የፌዴራል መጅሊስ የጻፈው ደብዳቤ ነበር። ደብዳቤውም እንዲህ ይላል። የነጃሺና ኢስላማዊ ማዕከል በሚል የሚሰጠው ቦታ ስሙ እንዲቀየር እንፈልጋለን። ካርታና ፕላኑንም መረከብ ያለበት የፌዴራሉ መጅሊስ ነው የሚል ነበር። ይህ ሁኔታ ያስቆጨው የአዲስ አበባ መጅሊስ የፌዴራሉ መጅሊስ እንዴት አንድን መስጅድ ብቻ እኔ ላስተዳደር እንዳለ ግራ እንደገባው ይገልጻል። ይህ ቦታ እንዲሰጥ የአዲስ አበባ መጅሊስ ከላይ ከታች ማለቱን እየገለጸ ሆኖም አንድ ቀን ሲቀረው ይህን አይነት ደብዳቤ መጻፍ ከምን የመጣ ነው ይላል። በአዲስ አበባ ውስጥ ያሉ አጠቃላይ መስጂዶች የሚመለከተው የአዲስ አበባ መጅሊስን እንጂ የፌዴራል መጅሊሱን አይደለም ይላል። ይልቁንስ ይላል ለ6 ወር የተሰጠው አማና የፌዴራሉ መጅሊስ የራሱን ስራ ሳይሰራ ጣልቃ በመግባት በክልሎች በተለይም በአዲስ አበባ መጅሊስ ውስጥ በአዲስ አበባ ውስጥ ስላሉ መስጂዶች የተለያዩ ደብዳቤዎችን በመጻፍ በመካከላችን ልዩነት እንዲፈጠር ሲሰራ እንደነበረ ይታወቃል ይላል። የአዲስ አበባ መጅሊስ እንዳለው የፌዴራሉ መጅሊስ በአሁኑ ወቅት ሱፊና ሱኒ በማለት እየከፋፈለ የሚገኝ ድርጅት እንጂ ለአዲስ አበባ መጅሊስ ምንም አይነት እርዳታ ምክራዊም ሆነ ውይይት ያላደረገ መሆኑን ይገልጻል። ደብዳቤዎቹ የሚጻፉትም የአዲስ አበባ መጅሊስን ምንም አይነት በስልክም ይሆን በአካል ውይይት ሳያደርግ ይጽፋል። ነገር ግን እነዚህ የሚጻፉ ደብዳቤዎችም የፌዴራሉ መጅሊስ ሁሉም የምክር ቤት አባላትን ባማከለ ሳይሆን በጥቂት ግለሰቦች ብቻ የሚጻፍ ነው ይላል። ይህም ደግሞ ሕግና ስርዓትን ያልጠበቀ ከመሆኑም በላይ በጨዋነት ለማስረዳት የበኩላችንን ጥረት ብናደርግም እስካሁን ድረስ ግን በፌዴራሉ መጅሊስ ግትርነት ሊስተካከል እንዳልቻለ ይገልጻል። አድማጭ ተመልካቾቼ፣ ይህንና እንዲሁም የፌዴራሉ መጅሊስ ለፓርላማ የጻፈውን ደብዳቤ በነገው ዝግጅት የማቀርብላችሁ ሲሆን ታጠቅ ሚዲያ የሚለውን ዩቲዩብ subscribe በማድረግ አጫጭርና በኢትዮጵያም ሆነ በዓለም ዳርቻ ስላሉ መረጃዎች እንዲሁም መጅሊሱን በተመለከተም ያሉ ትኩስ መረጃዎችን ለእናንተ የማደርሳችሁ መሆኔን በዚህ አጋጣሚ እገልጻለሁ። ትክክለኛ መረጃ ከፈለጉ ታጠቅ ሚዲያን subscribe አድርገው ይከታተሉ።